كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. إن شاء الله ليلة السبت من شهر شعبان لعام 42 و400 وألف الهجرية سنبدأ الرسالة الصغيرة المسمى بإعانة الإخوان لجمع المسائل المتعلقة بصيام شهر رمضان، وفيه بحث عن قيام رمضان والاعتكاف وشيء مما يتعلق بشهر شعبان. إن شاء الله يا الله ፍቃዱ ከሆነ ዛሬ ቅዳሜ ሌሊት ሻዕባን ወር ማለት ነው 1442 አዲስ ኪታብ እንጀምራለን ማለት ነው ኢንሻአላህ። አዲስ ሪሳላ። ሪሳላው ምን ትላለች? ኢዓነቱል ኢኽዋን ትላለች። ወንድሞችን ማገዝ መደገፍ ማለት ነው ትርጉሙ። ኢዓና ማለት ማገዝ መደገፍ ማለት ነው። አዓነ ከሚል ቃል የተወሰደ ነው። አዓነ ዩዒኑ ኢዓና አገዘ፣ አዓነ ዩዒኑ ያግዛል፣ ኢዓና ማገዝ ማለት ነው። ስርወ ቃል አልኢኽዋን ያ ወንድሞችን ማለት ወንድሞችን ማገዝ፣ መደገፍ፣ መርዳት። ቢጀሚዕ المسائل መሳኢሎችን በመሰብሰብ። እንግዲህ ሪሳላዋ ከስሟ እንደምትረዱት ጀምዕ ማድረግ ነው ማለት ነው። የዑለማዎችን ንግግር መሰብሰብ ነው በውስጥ ያለበት እንጂ አዳዲስ ቃላቶች አይደለም የምታገኙት ማለት ነው። ቢጀምዕ المسائل መሳኢሎችን በመሰብሰብ አርእስተ ነጥቦችን በመሰብሰብ አልሙተዓሊቀቲ የምትተሳሰር ማለት ነው፣ ትስስር ያላት ቢስያም ይላል። ይሄ እንግዲህ ያው ከቨር ፔጅን ግላፍን ሲሰራው የተፈጠረ ስህተት ነው። ቢሲያሚ ነው የሚሆነው፣ አል የለም ማለት ነው። እዛ ውስጥ ላይ እንደምታገኙት ማለት ነው። ውስጥ ላይ እንደምታገኙት ቢስያም ሳይሆን ቢሲያሚ ወሀከዛ አሉ ሳይኖር ማለት ነው። ሙዳፍና ሙዳፍ ኢለይህ እንዲሆን ቢሲያሚ ሸህሪ ረመዳን የረመዳን ወር ጾም ጋር በሚተሳሰራል። ወፊህ በሱስ በዚህ ሪሳላ ውስጥ በሕቱን አንዲት ጥናት አለች عن قيام رمضان ስለ ቅያም ረመዳን የረመዳን ሌሊት ስለሚቆመው የሰላት ቅያም ማለት ነው። ስለዛ የተወሰነ ጥናት አለበት። ወልኢዕቲካፍ እንደዚሁም ስለ ኢዕቲካፍ የተወሰነ መሳኢሎች ተወስቶበታል ማለት ነው ኪታቡ። ወሸይኢን እንዲሁም አንዳች ነገር ተወስቶበታል ሚማ የተዓለቁ ከሚተሳሰር بشهر شعبان ከሻዕባን ወር ጋር በሚተሳሰር አንዳንድ ነገሮች ተወስቶበታል እያለ ነዓም። ቀጥታ ወደ ኪታቡ ነው የምንገባው። بسم الله الرحمن الرحيم። المقدمة መግቢያ ይላል። إن الحمد لله ምስጋና ለአላህ ነው አለ። ነሕመዱሁ እናመሰግነዋለን። ይሄ እንግዲህ በብዛት ኪታቦች ላይ ስለተቀራ በጣም እየፈጠን የምናልፍበት ማለት ነው። ወነስተዒኑሁ እገዛን ጠይቀዋለን አላህ Subhanahu Wa Ta'ala። ወነስተግፊሩሁ እንደዚሁም ምህረት እንጠይቀዋለን ወንጀላችንን እንዲምረን ማለት ነው። ወነዑዙ ቢላሂ በአላህ እንጠበቃለን ሚን ሹሩሪ አንፉሲና ከነፍሳችን ክፋቶች ማለት ነው። ነፍስያዎቻችን ካላቸው ክፋት ከክፋቶቻቸው በአላህ እንጠበቃለን። ወሚን ሰይአቲ አዕማሊና ከመጥፎ ስራዎቻችንም እንደዚሁ ከክፉ ስራዎቻችን ማለት ነው። ክፉ ስራዎቻችን ብዙ ችግር ይዞ ይመጣል። ظهر الفساد في البر والبحر بما كسبت أيدي الناس። የኛ ስራ ምድር ላይ የብስ ላይ ብክለትን ይበትናል። በራሳችንም በማህበረሰብ ደረጃም ትልቅ ጉዳትን ያመጣል መጥፎ ስራዎቻችን ማለት ነው። እነኚህ መጥፎ ስራዎቻችን ከሚያመጡብን በላ በአላህ እንጠበቃለን ማለት ነው። መን የህዲሂላሁ አላህ ቅናቸው መንገድ የመራው ሰው ፈላ ሙዲለ ለሁ ለሱ አጥማሚ የለውም ማለት። ወመን ዩድሊል አላህ ያጠመመው ሰው ደግሞ ቢማዕና አላህ ልቡ ውስጥ ጥመት አይቶበት የጥመትን መንገድ ያገራለት ያጠመመው የሆነ ሰው ፈላ ሃዲየ ለህ ለሱ የሚመራው መሪ የለው። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ ውጭ በሐቅ ሊገዙት የሚገባ ጌታ እንደሌለ መሰክራለሁ አለ። ወሕደሁ ብቻውን ሲሆን አላህ Subhanahu Wa Ta'ala ወሕደሁ ብዙ ቦታ ላይ ብዙ ኪታብ ላይ እንዳነሳ ነው ተውኪድ ነው አይደል? ተውኪዱ ለሽ ለኢስባት ኢላላህ ለምትለው አላህ ለምትለው ኢስባት ምንድነው? ተውኪድ ናት። ወሕደሁ የምትለው ማለት ሙስተስናና ሙስተስናና አደት الاستثناء ቦታ ተካለች ማለት ኢላላህ የምትለው ቦታ ላይ ላ ሸሪከ ለሁ ለሱ ምንም ተጋሪ የሌለው ሆኖ አለ። ይሄ ደግሞ ተውኪድ ነው። ለየቱ ለነፍዩ አይደለም ላ ኢላሃ ለሚለው ማለት ወአሽሀዱ መሰክራለሁ አለ አነ ሙሐመደን ሙሐመድ መሆናቸው መሰክራለሁ ዐብዱሁ ወረሱሉሁ የእሱ ባሪያና መልእክተኛ መሆናቸውን መሰክራለሁ አለ። ثم قال يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ ተጠንቀቁ ሐቀ ቱቃቲህ ተገቢውን አይነት ፍራቻ ፍሩታ ወላ ተሙቱነ ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ። بمعنى خذوا الأسباب الذي يعينكم على الموت يعني للموت على الإسلام يعني للموت على الإسلام خذوا الأسباب التي تؤدي إلى الاستقامة والاستقامة የሚያደርሱ ምክንያቶችን ያዙ ማለት ሰውየው ሲሞት የሚሞትበት ሁኔታ አላህ ነው የሚያውቀው። ነገር ግን ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሲል ኢስላም ላይ በእስልምና ላይ እንድትጸኑ የሚያደርጋችሁ እስላምን አጥብቃችሁ እንድትይዙ የሚያደርጋችሁ ነገር እሱን ጨብጣችሁ ሞትን ተጠባበቁ ነው ማዕናው። ወቃል እንዲህም አለ ያ አዩሃ الناس እናንተ ሰው ልጆች ሆይ اتقوا ربكم ጌታችሁን ፍሩ አለ الذي خلقكم ያ እናንተን የፈጠራችሁን من نفس واحدة ከአንዲት ነፍስ ከአደም ወኸለቀ منها زوجها ከሷም ጥንዷን ፈጠራ ከዛች ነፍስ ማለት የሐዋን ማለት ወበث منهما ከነሱ ከሁለቱ አሰራጫል رجالا كثيرا ونساء ብዙ ወንዶችንና ብዙ ሴቶችን رجالا كثيرا ونساء كثيرا ማለት ነው ማዕናው። ወተቁላህ አላህን ተጠንቀቁታል الذي ያን አላህ ተሳአሉነ به በሱ የምትጠያየቁበት የሆነን ማለት አይ ተሳአሉነ به حقوقكم መብቶቻችሁን የምትጠያየቁበት بالله عليك أدي علي عدي إلي حقي كذلك تقول أسألك بالله ألا تتقي الله عز وجل فتؤدي حقي أفتؤدي حقوقي تساءلون به. طيب الله سبحانه وتعالى የምትጠያየቁበት የሆነ والأرحام وكذلك واتقوا الأرحام والأرحام ዝምድናንም ተጠንቀቋል። واتقوا الله واتقوا الأرحام معناه እንደዚህ። ولكن ليست التقوى كالتقوى وليست التقوى المذكورة في قوله واتقوا الله كالتقوى الذي ذكرت فيه واتقوا الأرحام. ها واتقوا الله معناه إيش؟ معناه خيفوه، نعم، واحذروه. والأرحام يعني الله سبحانه وتعالى ፍሩ ሲል አላህ سبحانه وتعالى መፍራት ምንድነው? أن تجعل بينك وبين ما تخافه من عقاب الله عز وجل وقاية. هذا هو. በአንተና በምትፈራው የአላህ Subhanahu Wa Ta'ala ቅጣት መካከል ግርዶሽ ማድረግ ማለት። ተቅዋ ጥሬ የአረበኛ ትርጓሜው ጀዕሉል ዊቃያ የሚጠብቅህ ነገር ማድረግ ነው የአረበኛ ቃሉ ማለት። مثلا أنت تخاف من البرد طيب وتلبس مثلا الرداء طيب أو الثياب الضخم لماذا؟ اتقاء من البرد وهذا يسمى تقوى. ይሄ ተቅዋ ይባላል من ناحية اللغة. ከቋንቋ አንፃር አንተ ምሳሌ ብርድ ትፈራለህ፣ ብርድ እንዳያገኝህ ደረብ ደረብ ታደርጋለህ፣ ወፍራም ልብስ ትለብሳለህ፣ የተለያዩ ነገሮችን ታደርጋለህ። ይሄ ተቅዋ ይባላል በአረብኛ። መሬቱ እንዳያቃጥልህ በእግር ስትሄድ መሬቱ እንዳያቃጥልህ ጫማ ታደርጋለህ። ይሄ ተቅዋ ይባላል በቋንቋ ደረጃ።
በሸሪዓን ደረጃ በሸሪዓችን ተቅዋ ሲባል ቁርአንና ሐዲስ ላይ ንሱስ ላይ ተቅዋ ሲባል ምንድነው? በአንተና በምትፈራው የአላህ ቅጣት መካከል ግርዶሽ ማድረግ ማለት ነው። ልክ በቋንቋዊ ትርጓሜው በአንተና በምትፈራው የመሬት ማቃጠል መካከል ጫማ እንዳረከው ሁላ በአንተና በምትፈራው የአላህ ቅጣት መካከል ሒጃብ ማድረግ ማለት ነው። ግርዶሽ ማድረግ ማለት ነው። ይህ ሒጃብ ደግሞ ምንድነው? هو العلم النافع والعمل الصالح ጠቃሚ እውቀት መልካም ስራ ነው። ናም ይሄ ነው የሚፈለገው ተቅዋ አላህ ሲባል። ወተቁል አርሐም ሲባል ያኒ ዝምድናን ከመቁረጥ ተጠንቀቁ ነው፣ እንዳትቆርጧት ነው። إن الله አላህ Subhanahu Wa Ta'ala كان عليكم رقيبا በእናንተ ላይ ተቆጣጣሪ ነው አለ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አለ اتقوا الله አላህን ፍሩ፣ ወቁሉ በሉ ተናገሩ፣ قولا سديدا የተስተካከለ ነገር ተናገሩ። سديدا معنى مسدودا، سديدا بمعنى ايش؟ مسدودا. وقلنا إن وزن فعيل يأتي على معنيين، ها؟ المعنى الأول على وزن فاعل، ها؟ المعنى الثاني على وزن المفعول. فاعل وزن በሁለት معنى ነው የሚመጣው። በፋዒል معنى ይመጣል፣ በመፍዑል معنى ይመጣል። ሰዲድ ሲል መስዱድ ሊሆን ይችላል፣ ሳድድ أو الساد በሚል ሊሆን ይችላል ማለት ነው። واضح؟ لكن እዚህ ጋር ሙራዱ ምንድነው? المسدود ነው። قولوا قولا مسدودا ተስተካከለ ንግግር ማለት ሐሚድ ላይ እንዳላችሁት ነው። ሐሚድ ስትሉ ፋዒል ወዝን ነው አይደል? ሐሚድ ምን ማዕና ሊኖረው ይችላል? አመስጋኝ የሚል ማዕና ሊኖረው ይችላል። ሐሚድ በሚል ማለት ፋዒል ወዝን። ሐሚድ እንደገና ምን ሊሆን ይችላል? ተመስጋኝ የሚል ማዕና ሊኖረው ይችላል። በምን ማዕና? መፍዑል በሚል ማዕና ማለት ነው። طيب وقولوا قولا سديدا። قولا سديدا ማለት ምንድነው የሚለው ላይ ተፍሲር ሊቃውንት የተለያየ አስተያየት አላቸው። የተወሰኑ ላ ኢላሃ ኢላላህ ነው ይላሉ። የተወሰኑቱ يعني كل قول كان سديدا كل قول صحيحا يثبته الكتاب والسنة أو يقره الكتاب والسنة። ሁሉም ቁርአንና ሐዲስ የሚያጸድቀው ንሱስ ሸርዒያ የሚያጸድቃቸው ጥሩ የሚላቸው ማለት ነው ንግግሮች በሙሉ እዚህ ውስጥ ይገባሉ ይላል። በዛ ውስጥ ላ ኢላሃ ኢለላህ ትገባለች ማለት ነው። طيب يصلح لكم أعمالكم يصلح لكم ለእናንተ ያበጅላችኋል አለ። أعمالكم ስራችሁን ያበጅላችኋል፣ ያስተካክልላችኋል። يصلح የምትለዋን ሐ ቢስኩን የመጣችው አይደል? ምንድነው እሷ ታዲያ? ጀዋብ ሸርጥ ናት አይደል? ጀዋብ ሸርጥ ነው። فعل الشرط ተቆርጦ حرف الشرط እና فعل الشرط محذوف ነው። እንዴት ነው ተቅዲር የምናደርገው? إن فعلتم ذلك ሚል إن فعلتم ذلك ይሄን ያደረጋችሁ እንደሆነ حرف شرط وفعل الشرط እዛ ጋር ነው ያለው። إن فعلتم ذلك يصلح لكم أعمالكم يصلح لكم في جواب الشرط ነው። ክራይቴሪያ አለ ማለት ነው። የተቆረጠ ክራይቴሪያ አለ። يصلح የምትለው አስሉ ምን ነበር መሆን የነበረበት? يصلح ነበር መሆን ያለበት። ሐ ضم አይደለም بالمضارع يصلح ነበር። يصلح ሲሆን ምን ማለት ነው? ይሄን ካደረጋችሁ መልካም ንግግር የተናገራችሁ እንደሆነ يصلح لكم أعمالكم መልካም ስራችሁን ያስተካክልላችሁ። መልካም ስራችሁ ግን የሚስተካከለው መቼ ነው? ሸርጡ ሲሟላ ነው። ሸርጡ ምንድነው? أن تقولوا قولا سديدا። ተመልከቱ፣ ቀውል ንግግር ተግባር ላይ ተእሲር አለው፣ ተጽዕኖ አለው። ንግግርህ ተግባርህ ላይ አሰር አለው። ንግግርህ ከተበላሸ ተግባርህም ይበላሻል። ንግግርህን ካሳመርክ قولا سديدا ከተናገርክ ኢንሻአላህ فإن الله يصلح أعمالك አላህ ስራዎችን ያስተካክላል። ويغفر لكم ذنوبكم ይሄም ሌላ ተጨማሪ ደሞዝ ነው፣ ሌላ ተጨማሪ ክፍያ ነው። ويغفر لكم ለእናንተ ይቅር ይላችኋል ذنوبكم ወንጀላችሁ። አሁንም ويغفر የምትለው فعل مضارع future tense ማለት ነው፣ بالسكون ነው የመጣችው። إذن እሷም አሁን ምንድነው جواب الشرط ነው። ويغفر لكم ذنوبكم ያን ካደረጋችሁ አላህ ወንጀሎቻችሁን ይምርላችኋል። ومن يطع الله ورسوله አላህና መልእክተኛውን የሚታዘዝ فقد فاز فوزا عظيما በእርግጥ ትልቅን ስኬት ተጎናጸፈ አለ። هذا خطبة الحاجة، هي خطبة الحاجة ይባላል። أما بعد ከዚህ በኋላ أما بعد ብሎ ማቆም ግድ ነው ብለናል አይደል?
أما قول بعده، أما قول البعض أما بعد، ها وهذا خطأ. أما بعد ብሎ ማቆም አይቻልም። ترى بعض الخطباء يعني خطب يقولون إيش؟ أما بعد كذا، أما بعد ብሎ ያቆማሉ ማለት وهذا خطأ، خطأ من ناحية اللغة. إنما يقال إيش؟ أما بعد بالضم، فإنها مبنية على الضم ولا يجوز تسكينها هنا. سكنها ما درجة يتشال حتى ولو وقفت عليه زاقا بتقوم من كمال تقول أما بعد، لأن نقدر فيها مضاف إليه هناك تصير من هذا القول. طيب معنى أما بعد مهما يكون ما شيء مهما يكون من شيء ከዚህ በፊት ምንም አይነት ነገር ባነሳ ዋናው ርዕሴ ይሄ ነው ማለት أما معناه እንደዛ كما قال الإمام ابن مالك في ألفيته مال إمام مالك ألفية ابن مالك لا من بلوه أما كمهما يكن في شيء وفى لتلو تلوها وجوبا ألفا. نعم، هل هناك من حفظ ألفية ابن مالك؟ من حفظها ويصحح كان وجد الخطأ. طيب، أما كمهما يكن في شيء وفى لتلو تلوها وجوبا ألفا، هكذا قال الإمام ابن مالك. أما مالت كمهما يكن في شيء إنما مالت مهما يكن في شيء إنما مالت معنى أما وفا يعني حرف فا لتلو تلوها وجوبا ألفا እሷን ቀጥሎ ቀጥላ ለምትመጣ ቃል መምጣቷ በግዴታ ተለምዷል ይላል በአረብኛ። አማ ከመጣ ማዕናዋ مهما يكن في شيء እንደማለት ምንም ያህል ነገር ቢሆን የሚፈለገው ጉዳይ ከዚህ በኋላ ሊመጣ ነው ማለት ነው። ማዕናው ከማዕና አንፃር ግን ከሷ በኋላ አለ ወፋ ሐርፋ ሊትልዊ ትልዊሃ እሷን ቀጥሎ ከአማ ቀጥሎ የመጣችዋን ቃል ቀጥሎ ምን መሆን አለበት? መምጣት መቻል አለበት። ስለዚህ አማ ባዕዱ ከተባለ ካለ በኋላ ሰው ያረፍተ ነገሩን በምን መጀመር አለበት? በፋ ሐርፋ መጀመር አለበት። አማ ባዕዱ ብሎ ከዛ በኋላ ኢነ ብሎ ቢጀምር خطأ ነው። ፈኢነ መሆን አለበት ማለት ነው። አረፍተ ነገሩ በፋ መጀመር አለበት። ወፋ لتلو تلوها وجوبا إليها هكذا. طيب، وقد يرى بعض أهل العلم عكس ذلك تسنع علامات ይህንን አዩም ፋ ጥሩ ነው እንጂ ባይመጣም ችግር የለም የሚል ያለ የተወሰነ ቋንቋው ሰዎች أحسن خروج من هذا. فأما بعد በኋላ ፋ ታመጣለህ። ተኹጥባ ስታደርግ أما بعد ብለህ ታቆማለህ። አደራህን በሱኩን እንዳታቆም تكون ما إيش العوبة في أيدي الصوفيين. طيب، ثم بعد ذلك تأتي بالفاء تقول فهذه وهكذا. لو قلت الآن هذه خطأ، هذه ብሎ ቢጀምር خطأ ይሆናል ማለት ነው። فهذه بالفاء መጀመር አለ وهكذا. فهذه ቺያላ አሁን ቀጥሎ የሚጠቀሰው ማለት جملة ጥቅል ናት من أحكام ከአሕካም ከብይኖች ማለት ሸሪዓዊ ብይኖች የማን ሲያም ረመዳን የረመዳን ጾም ብይኖች ወቅያሚሂ እንዲሁም የረመዳን ቅያም የሌሊት መቆም ማለት ነው ሶላት። ወፊሂ በሱስ በሕሱን ጥናት አለ ወጂዙን አጠር ያለ ወጂዝ ምንድን ነው ያለው? ወጂዝ ላይ ሙኽተሰር አይደል? الوجيز معناه مختصر. وفيه بحث وجيز معنى مختصر አጠር ያለ ሆነ ጥናት አለ። عن الاعتكاف ስለ ኢዕቲካፍ ጉዳይ جمعت فيها በሷ ውስጥ ሰብስብ ያለሁ እያለ ነው። አላህ ይዘንለትና ባዩ أقوال أهل العلم የእውቀት ባልተቤቶችን ንግግር ሰብስብ ያለሁ አለ። أقوال أهل العلم الجامع إنما جمع أقوال أهل العلم ما تكلم من نفسه معنى أقوال أهل العلم የእውቀት ባልተቤቶችን ንግግር ሰብስቤበታለሁ አለ። المستندة على الكتاب والسنة በቁርአንና በሐዲስ ላይ የተደገፈች ሆነች ማለት ነው። نعم أردت بها በሷ ፈልጌበታለሁ مذاكرة إخواني ወንድሞቼን ከወንድሞቼ ጋር መወሳሳት ማለት ነው። نعم ያው መተዋወስ ማለት من طلبة العلم ከእውቀት ባልተቤቶች እዚህ ጋር አበላሽቶታል። من طلبة العلم ብሎ ሚሟን ከወው ጋር አገናኝቶታል አይደል? ሚሟ ለብቻ ነው የምታቆመው። من طلبة العلم ይልና وتنبيه ወው አዲስ አረፍተ ነገር መካከል ላይ ያለውን space አጥፍቶት ነው ማለት ነው ወደ PDF ሲለውጡት።
I'm
إذن من طلبة العلم ከእውቀት ባልተቤቶች አለ وتنبيه غيرهم
ما هنا يعرف مو بهاي.
ምን አለ أردت بها مذاكرة إخواني من طلبة العلم وتنبيها ነው የምትሉት። وتنبيه غيرهم طلبة العلم እውቀት ፈላጊዎች ጋር ለመተዋወስ ፈልጌ እንደዚሁም ደግሞ ተንቢህ غيرهم ሌሎቻቸውን ደግሞ ከጠለበተ العلم ያለውን ተራውን ማህበረሰብ ደግሞ ለማንቃት ተንቢህ ማንቃት على ما يلزم ግድ በሚለው ነገር ላይ ረመዳን አስመልክቶ ሊያውቁ ግድ በሚላቸው ነገር ላይ እነሱን ለማንቃት ተፈልጌ ነው። ጠለበተ العلምን ደግሞ ለማስታወስ መወሳሻ እንዲሆን ማለት። ወአስአሉ ላህ አላህን እጠይቃለሁ አለ አን የህዲየና። እንግዲህ ጉዳዩ ፊቅህ ነው፣ ፊቅህ ኪታብ ነው። ስለዚህ ربما يذكر فيها اختلاف يعلمون خلافዎች ይነሳሉ፣ ብዙ ነገር ይነሳሉ። ስለዚህ በራአት المطلع ይባላል ማለት ነው። በራአት المطلع ይባላል እንደ በላጋ ሰዎች ማለት ነው። ወአስአሉ ላህ አን የህዲየና አላህን እጠይቃለሁ ቅናቻው መንገድ እንዲመራን ሊመክቱሊፈ ፊህ እሱ ላይ ለተለያዩበት ነገር ማለት ነው፣ ለተቃረኑበት ነገር ምን الحق ከሐቅ በኩል ማለት ነው። بإذنه በሱ ፍቃድ አለ إنه يهدي እሱ ይመራ አላህ Subhanahu Wa Ta'ala من يشاء የፈለገውን አካል إلى صراط مستقيم ቀጥ ወደ ያለ መንገድ ይመራል አለ። وأسأل الله አላህን እጠይቀዋለሁ أن يوفقنا እንዲገጥመን لما فيه صلاح الدنيا والآخرة لما ለነገር እንዲገጥመን ማለት ለምን አይነት ነገር فيه صلاح الدنيا فيه በሱ ውስጥ صلاح الدنيا والآخرة የዱንያም የአኺራም መስተካከል ያለበት ለሆነ ነገር ለሆነ ጉዳይ እንዲገጥመን وهو الموفق እሱ ነው ገጣሚው አለ። نعم جمعه راجي رحمة ربي الغفور عبد الرحمن بن سعيد، وهذا الذي جمعناه في هواسا لما كنا في هواسا قبل 3 سنوات، قبل 3 سنوات كنا في جامعة هواسا. نعم وجمعت آنذاك حواسا إثيوبيا اليوم الثلاثاء من شهر شعبان لعام 39 و400 وألف الهجرية الموافق لليوم 24 من شهر الرابع لعام 2018 بتاريخ الميلادي. نعم እንግዲህ ሻዕባን 1439 ላይ ነው። ዛሬ 3 ዓመት ማለት ነው። አዙንሁ ሻዕባን 10 እዛ አካባቢ ይመስለኛል የነበረው ማለት ነው። ኸትሙ ምናልባት ሐዋሳ የነበራችሁ ታስታውሳችሁ ሻዕባን ውስጥ ነው የጨረስነው። ይሄንን ጀሚዕ ማለት ነው መሰብሰብ ያው በ2018 ማለት ነው እንደ ሚላዲ አቆጣጠር። طيب هذا هو أحكام تتعلق بشهر شعبان. أحكام ብይኖች አለ تتعلق የምትተሳሰር بشهر شعبان በሻዕባን ወር አለ። طيب بالشهر በወሩ እንደማለት ነው። ሻዕባን ወር ሻዕባን እዚህ ቦታ ላይ እንደ ነዕት ይሆናል ማለት ነው። ምን ማድረግ ትችላላችሁ? بشهر شعبان ብላችሁ አሏን አጥፍታችሁ ደግሞ ማድረግ ትችላላችሁ። ያኔ شهر ምን ይሆናል? مضاف ይሆናል። ሻዕባን የሚለው مضاف إليه ይሆናል ማለት ነው። واضح። لكن بالشهر ካላችሁት ያኔ ሻዕባን የምትለዋ ነዕት ነው የምትሆነው ማለት ነው። ወይም ደግሞ በደል ነው የምትሆነው لا الشهر ለምትለው ማለት ነው። نعم نقاط مهمة አንገብጋቢ ነጥቦች። نقاط جمع نقطة አንድ نقطة ይባላል። ነጥብ point ማለት نقطة ብዙ ሲሆን نقاط ነጥቦች ፖይንቶች ማለት مهمة በጣም አንገብጋቢ የሆኑ في شهر شعبان በሻዕባን ወር ውስጥ አንገብጋቢ የሆኑ ነጥቦች እያሉ قال العلامة ابن عثيمين رحمه الله رحمة واسعة. الإمام ابن عثيمين من قالوا أما بعد قالوا خطبة ያደረጉ أيها المسلمون قالوا እናንተ ሙስሊሞች ሆይ فإننا እኛ في شهر شعبان በሻዕባን ወር ውስጥ ያለነው አሉ። وسنتكلم እንናገራለን አሉ።
حوله በሱ ዙሪያ يعني حول شعبان በሻዕባን ወር ዙሪያ في نقاط ست በስድስት ነጥቦች ዙሪያ እናወራለን። لنبين فيها በሷ ውስጥ ግልጽ ልናደርግ ما يجب علينا بيانه በእኛ ላይ ማብራራቱ ግድ የሚልብንና ዑለማዎች በየተጨባጩ በየክስተቱ ሙስሊሙ ባለበት ሁኔታ بمعنى ሸሪዓዊ ምልከታዎችን ያመላክታል። ሙስሊሙ ያለበትን ተጨባጭ እያዩ ማለት ነው። طيب መመከር ያለበትን ርዕስ እያዩ እየመረጡ ማለት ነው። ረመዳን ወር ላይ ሲሆኑ ረመዳን ጋር በተያያዘ ያወራሉ። ስለ ሙሐረም ወር ላይ ሲሆኑ ከሙሐረም ወር ጋር በተያያዘ ያለውን ተንቢህ ያደርጓቸዋል። በፊትና ሰዓት ስለ ፊትና ከፊትና ጋር በተያያዘ ነገር ያወሯቸዋል። በደስታ ጊዜ ረኻ ሰዓት ከረኻ ጋር በተያያዘ ሙስሊሙ ሊከተለው የሚገባን ነገር አስተምህሮ ያስቀምጣል። ሙስሊሙ ካለበት ሁኔታ ጋር ظሩፍ ጋር በተያያዘ ይመክራሉ ዑለማው። አሁን ሻዕባን ወር ላይ ያለነውና በሱ ዙሪያ ስድስት ነጥቦችን እንመክራለን እያሉ አላህ በእኛ ላይ ማብራራቱን ግድ ባደረገብን ነገሮች ወነስአሉ አላህ ተዓላ አላህን እንጠይቃለን አሉ። ተዓላ ላቅ ያለውን አላህ አን የርዙቀና እንዲረዝቀን እንዲለግሰን ወኢያኩም እናንተንም ዒልመን ናፊዐን ጠቃሚ የሆነ እውቀት ወዐመለን ሳሊሐን መልካም የሆነን ስራ አለ። النقطة الأولى የመጀመሪያዋ ነጥብ صيام شعبان ሻዕባን ወር ላይ ስለመጾም ማለት ሻዕባን ወር ላይ ጾም ስለመጾም አሁን ያለንበት ወር ማለት ነው። ሻዕባን وقد أراد الانتصاف أليس كذلك؟ والآن قارب الانتصاف. نعم. من قالوا شيخي فهل يتميز شعبان شعبان ይለያል ወይ? فهل يتميز ይለያልን شعبان ወር بصيام በጾም ይለያል دون غيره ከሌሎች ውጪ ማለት ነው። يعني ሌሎችን ጥሎ ሌሎች ወሮችን ጥሎ من الشهور ከወራት ማለት ከወራት ሌሎችን ጥሎ ሻዕባን ብቻውን በጾም የሚለይበት መለያ አለው ወይ? بمعنى አንድ ሰው ጾም ማብዛት የማይ አዳ አድርጎ ያላዘ ተለምዶ አድርጎ ያላዘ ሰው ሻዕባን ሲመጣ ሻዕባን ላይ ሻዕባን ለይቶ እዛ ወር ላይ ጾም ቢያበዛ ሁክሙ ምን ይሆናል? ይሄ ነው ማዕናው። الجواب መልስ አሉ ሸይኽ نعم አዎ ሻዕባን በጾም የሚለየው ነገር አለ። ሻዕባን ወርን ለይቶ በጾም ማብዛት ጾምን ማከታተል ሰነድ አለው ማለት ነው። ከመልእክተኛው عليه الصلاة والسلام የመጣ መረጃ አለ። نعم አሉ ሸይኽ ኢብኑ ዑሰይሚን فلقد كان النبي صلى الله عليه وسلم በእርግጥ ነብዩ ነበሩ አለ صلى الله عليه وعلى آله وسلم ምን ነበሩ? يكثر የሚያበዙ ነበሩ من الصيام ከጾም ማለት فيه በሱ ወር بشعبان حتى كان يصومه إلا قليلا ጥቂትን ሲቀር እንጂ ሁሉን ይጾሙት ነበር መልእክተኛው عليه الصلاة والسلام ጥቂትን አስቀርተው ሁሉን ይጾሙት ነበር። حتى كان يصومه እሳቸው ወሩን ሙሉ ይጾሙት ነበር إلا قليلا ጥቂት ሲቀር ማለት بمعنى ተወሰነ አያሞችን ካልተው በስተቀር። وعلى هذا በዚህ ላይ ተደግፈን አለ فمن السنة ከሱና ይቆጠራል አሉ أن يكثر الإنسان አንድ ሰው ማብዛቱ من الصيام ከጾም ማብዛቱ ማለት ነው في شهر شعبان በሻዕባን ወር ውስጥ اقتداء برسول الله صلى الله عليه وآله وسلم በአላህ መልእክተኛ በመመራት ማለት نعم. كانت عائشة رضي الله عنها تقول ما رأيت النبي صلى الله عليه وسلم مكثرا من الصيام مما يكثر من شهر شعبان. هو بهذا المعنى ከሻዕባን ወር ላይ የሚያበዙትን አይነት بمعنى ሻዕባን ወር ላይ ጾም እንደሚያበዙት አይነት ሌላ ወር ላይ ሲያበዙ አይቻቸው አላውቅም ትላለች። ሙሉውን ጥቂት ሲቀር ይጾሙት ነበረ ትላለች አይሻ ረዲየላሁ ዐንሃ። የሻዕባን ወር ላይ ጾም ማብዛት ጁህድ ማድረግ ትግል ማድረግ هذا إن شاء الله ومن السنة ومما يحث ቅስቀሳ የሚደረግበት ነው ማለት። ከግማሽ በኋላ መጾም አይቻልም ሐዲስ فضعيف ከግማሽ ሻዕባን ግማሽ ከሞላ በኋላ መጾም አይቻልም የሚል ክልከላ የመጣበት ሐዲስ አለ። هذا حديث لا يصح، هذا الحديث لا يصح። መጾም ትችላለህ ማለት ከ15 በፊት ያልጾመ ከ15 በኋላ ሻዕባን 15 ከሞላ በኋላ መጾም አይችልም የሚል ሐዲስ አለ።
ሐዲሱ ደካማ ነው፣ لا يصح لا يصح። فلذلك فالباب واسع إن شاء الله باب واسع إلا ክልከላ የመጣ ምንድነው? ረመዳን يوم أو يومين ሲቀረው ማለት ረመዳን يوم أو يومين ሲቀረው አንድ ቀን ወይም ሁለት ቀን ሲቀረው ጾም መጾም ከዛ ፊት ዓዳ የነበረው ካልሆነ በስተቀር ተከለከለ ነው ማለት። وأما بعد نصف فلا بأس። ከዚህም በኋላ መነሳት ይቻላል ማለት ነው። ጾም መጾም ይችላል። ሻዕባን መጾም ይችላል ማለት ነው። አሁን በኋላ نعم ይሄ አንደኛው ነጥብ ነው። ሻዕባን ወር ላይ ስለመጾም ማለት። النقطة الثانية ሁለተኛው ነጥብ ከሻዕባን ጋር በተያያዘ صيام نصفه ገሚሱን ግማሹን መጾም አለ። ግማሹን መጾም ማለት ምን ማለት ነው የፈለጉበት? አይ ማለት ነው የፈለጉበት አለ። صيام يوم النصف صيام መጾም አለ يوم النصف የሻዕባን ግማሽ የሆነውን ቀን ማለት 15ኛውን ቀን ማለት يوم النصف የወሩን ግማሽ የሆነው ቀን 15ኛ ቀን ማለት ያችን እሷን ቀን መጾም ቢخصوصه እሷን ብቻ ለይቶ ማለት እሷን ብቻ በመለየት 15 ሻዕባን 15ን ብቻ ግማሹን ሻዕባን 15 የወሩን ግማሽ ማለት ገሚስ መካከል 15ኛውን ቀን ጠብቆ እሷን ቀን ብቻ ለይቶ መጾም ሁክሙ ምንድነው? ብይኑ ምንድነው? እዚህ ሁለተኛ ነጥብ ላይ የሚነሳ አንዳንድ ሰው 15ኛዋን ቀን ብቻ ለይቶ ቀኗን በጾም ሌሊቷን በቅያም ያሳልፋል። 15ኛዋን ቀን ብቻ ሻዕባንን ለይቶ ማለት ሌላ ላይ የለውም። ነገር ግን ልክ ሻዕባን 15ኛ ቀን ሲመጣ ጾም ይጾማል፣ ሌሊቷን በዒባዳ ያሳልፋል። በዒባዳ ያሳልፋል። أما قبلها وما بعدها فلا شيء። ما قبلها ከፊት ለፊቷና ከኋላ ምንም ነገር የለም። ሁክሙ ምንድነው የዚህ? فهذا ይህ አሉ ሸይኽዬ وردت فيه በሱ ላይ መጣለች أحاديث ضعيفة أحاديث ሐዲሶች መጥተዋል። أحاديث አትሉም አይደለ? أحاديث ነው የምትለው غير منصرف ተንዊን አይገባበትም ማለት ተንዊን አይገባበትም። أحاديث አሊፍ መድ ከመጣ በኋላ ሶስት ሐርፎች መጡ። ከሶስት ሐርፍ መካከለኛው ስኩን ከሆነ ምንድን ነው የሚሆነው? منتهى الجموع ነው የሚሆነው አይደል? منتهى الجموع ይሉታል የነህው ሰዎች። ስለዚህ ምን አይሆንም ማለት ولا ينون ተንዊን አይሆንም። كذلك እንደዚሁም ደግሞ ከስራ አይሆንም ማለት واضح غير منصرف ይሆናል ማለት። ስለዚህ አሁን ካያችሁት ምን አለ መድ አለው አይደለም? ከሐ በኋላ መድ አለው። ከመድ በኋላ ስንት ሐርፍ አለ? ሶስት፣ ዳል ያ ታ አይደል? ከሶስቱ መካከለኛው ስኩን ነው ያ። ስለዚህ ይሄን እንደዚህ አይነት ከመጣ ተንዊን ማድረግ አትችሉም። መጨረሻው ተንዊን አይሆንም ማለት ያኔ ተንዊን አይሆንም። አሐዲሱ ብለህ ታቆማ አሐዲሱን አይሆንም ማለት አሐዲሱ ነኪራ ነበረች መሆን የነበረበት ተንዊን ነበር። አሐዲሱን ነበር መሆን የነበረበት ቦታው ነኪራ ስለሆነ ማለት። ቀጥሎ ምን አለ? የእሷ ነዕት የእሷ ገላጭ adjective ማለት ضعيفة አለ ተንዊን ضعيفة አለ። ለምን እሷ ላይ ይሄ ክልከላ የለም ማለት። አሐዲሱ ላይ ግን በዛ ማለት ነው። አሐዲሱ ضعيفة ደካማ የሆኑ ሐዲሶች መጥተዋል አለ። لا تصح የማትስተካከል صحيح የማትሆን عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام ولا يعمل بها በሷ አይሰራበትም አሉ ሼኺ። ምክንያቱም لأن كل شيء لم يثبت لأن كل شيء ምክንያቱም ሁሉም ነገር لم يثبت عن رسول الله صلى الله عليه وآله وسلم ከመልእክተኛው ያልጸደቀ የሆነ ነገር فإنه እሱ لا يجوز አይፈቀድም ለኢንሳን ለአንድ ሰው أن يتعبد به لله እሱ ለአላህ ባርነቱን ሊያሳይበት ወይም አላህ Subhanahu Wa Ta'ala አምልኮ ሊያሳይበት አይፈቀድም ማለት ነው። ضعيف ሐዲስ ላይ አምልኮ አይገነባም ነው፣ ዒባዳ አይገነባም። ሐዲሱ ضعيف ከሆነ ضعيف ሐዲስ ይዞ ዒባዳ ላቆም ብትል አይሆንም። ሐዲስ صحيح መሆን መቻል አለበት። በዚህ ጉዳይ ላይ የመጡ ሐዲሶች ደግሞ ሁላቸውም ضعيፎች ናቸው። ኢማ ضعيف ወኢማ መውዱዕ፣ ወይ ضعيፎች ናቸው ወይ መውዱዖች ናቸው። መውዱዕ የተቀጠፉ ናቸው። ከነጨርሱም ሰነድ የሌላቸው ነው። 15ኛውን ቀን መለየትን አስመልክቶ ማለት መጥተዋል፣ ሐዲሶች መጥተዋል። 15ኛውን ቀን አስመልክቶ ማለት ብዙ ፈዳኢል እንዳለው ብዙ ትሩፋት እንዳለው፣ ላኪን ሁሉም ضعيፎች ናቸው፣ ላ يصح። وعلى هذا ታዲያ በዚህ ላይ ተደግፈን فلا يصام አይጾምም يوم النصف 15ኛው ቀን አይጾምም ማለት የውም النصف ማለት ሻዕባን ግማሹ ማለት ነው። ግማሹ ቀን አይጾምም። من شعبان ከሻዕባን ወር بخصوصه እሱን ለይቶ ልብ በል ተከለከለው ምንድን ነው? እሷን ለይቶ መጾም። አንድ ላይ ተከታታይ ይዞ የሚሄድ ሰው ግን መጾም ይችላል። طيب ምሳሌ አንድ ቀን ዛሬ እየጾመ ነገ የሚያፈጥር፣ አንድ ቀን እየጾመ አንድ ቀን የሚያፈጥር ሲያሙ ዳውድ ማለት ልክ እንደ ዳውድ ጾም አንድ ቀን እየጾመ አንድ ቀን ሲያፈጥር ሰውየው 14ኛው ቀን አፈጠረና 15ኛው ቀን ሊጾም አሁን ይሄኔ 15ኛው መጾም አይቻልም ተብሏል ብሎ አልጾምም ማለት አይኖርበትም ማለት መቀጠል ይችላል። እሱ 15ኛው ቀን ክልከላው የመጣ ምንድነው? እሷን 15ኛውን ቀን ብቻ መለየት ነው። እሷ 15ኛውን ቀን ብቻ ለይቶ እሷ እንደ ልዩ ነገር አድርጎ መውሰድ አይቻልም። በሱ ላይ የመጡ ሐዲሶች በሙሉ ضعيፎች ስለሆኑ ማለት طيب لأن ذلك ምክንያቱም ይህ لم يرد አልመጣም عن رسول الله صلى الله عليه وسلم ከአላህ መልእክተኛው አልመጣም፣ ከአላህ Subhanahu Wa Ta'ala መልእክተኛ አልተገኘም። وما لم يرد ከሳቸው ያልመጣ ደግሞ فإنه بدعة እሱ ቢድዓ ነው የሚሆነው፣ ፈጠራ ነው የሚሆነው፣ ቢድዓ ይሆናል። ከመልእክተኛው ያልመጣ ከሆነ ቢድዓ ይሆናል፣ ተመላሽ ነው። ኩሉ ቢድዓቲን ضلالة። طيب ይሄ ነው النقطة الثالثة። ስለዚህ ሻዕባን ላይ መጠንቀቅ የሚኖርብን 15ኛው ቀን ላይ 15ኛው ቀን ብቻ ለይቶ እዛ ላይ ሐስ ማድረግ እሱ መቀስቀስ፣ 15ኛው ቀን ሌሊት ዒባዳ በማብዛት ላይ መቀስቀስ፣ እንደዚህ አይነት ተግባራት ትክክል እንዳልሆነ መረዳት ያስፈልጋል። طلاب العلم ተንቢህ ማድረግም ያስፈልጋል። 15ኛ ቀን ብቻ ለይተው ለዒባዳ የሚዘጋጁ ሰዎች ካያችሁ መምከር መገሰጽ ያስፈልጋል ማለት ነው። በዚህ ጉዳይ ቢድዓ ስለሆነ ይባላል። نعم
ሻዕባን አሁን ሲጾም በተከታታይ ሙሉውን ቀን ነው ወይስ ቀን ቀን አልፎ ቢሆንስ?
ከማሻ ከማሻ እንደፈለገ መጾም ይችላል ማለት ነው። ወለው صام الشهر كله لجاز له፣ لو صام الشهر كله لجاز له፣ شهر ሙሉ ቢጾም ይፈቀድለታል። ተወሰኑቱ ከረመዳን ጋር እንዳይመሳሰል ሙሉ ቀን ሙሉ ወር ሲጾምና ተወሰነ ሙሉን ባይጾሙ የሚል ነገር ያመጣል። لا دليل عليه أصلا ምንም መረጃ የለውም። لو إن استطاع الصيام فليصم ሙሉ አይና
ሌላ ጥያቄ የተነሳ ጾም ላይ የኛ አፈጣጠር ይታወቃልና ሰው በሚጾም ሰዓት ከቂራት መቅረት አለና ያን ተወሪ ስለሚፈጠር ማለት ነው። ይህን እንደሆነ ነገር ብትል ደስ ይለኛል። ምክር ነገር።
ይመጣል ግድ የላችሁም ይመጣል። ከዛ ጋር በተያያዘ ብዙ ነሳኢሆች አሉ ወደፊት እያንዳንዱ ማለት طيب نعم النقطة الثالثة ሶስተኛው ነጥብ ያው ቶሎ መጨረስ ስላለብን በባቡ ላይ ሲመጣ ይሻላል ኢንሻአላህ። ምክንያቱም ረመዳን ከመጣ ረመዳን ከገባ ያኒ አሁን እሱ ሲያነሳ እንደነበረው ስንፍና ይመጣል። ስለዚህ በተቻለ መጠን ብዙ ከረመዳን በፊት መቀራት አለበት። ጋሊቡ ከረመዳን በፊት መቀራት መቻል አለበት ማለት ነው ኢንሻአላህ። النقطة الثالثة ሶስተኛው ነጥብ فضل ليلة النصف منه فضل ትሩፋት ብልጫ ليلة النصف የ15ኛዋ ቀን ሌሊት ማለት ነው። የግማሿ ቀን ሌሊት ማለት የግማሿ ወር ወይም የወሯ ግማሽ ሌሊት منه يعني من شعبان منه ከሱ የሚለው من شعبان ማለት ከሻዕባን ወር። طيب ይሄ እንግዲህ ያው ከዛ ጋር ከቀደመው ከሁለተኛው ነጥብ ጋር የተያያዘ ነው እሳቸው ያነሱት ነገር ግን ይሄ ምንድነው? ሌሊቷን ብቻ መለየት፣ ሌሊቷን የ15ኛዋን ቀን ሌሊት ብቻ መለየት። وهذا ይህም أيضا በተጨማሪ ያው ቅድም እንዳልነው ማለት ነው فيه በሱስ حديث ضعيف ضعيف የሆኑ ሐዲሶች አሉበታል። لا تصح ትክክል አትሆንም፣ صحيح አትሆንም عن النبي صلى الله عليه وآله وسلم ከነብዩ ማለት وعلى هذا ታዲያ በዚህ ላይ ተደግፈን فليلة النصف من شعبان ከሻዕባን ወር 15ኛዋ ሌሊት كليلة النصف من رجب ልክ ረጀብ ወር ላይ እንዳለው 15ኛዋ ሌሊት ናት። ምንም ልዩነት የላትም ማለት ሚለያት መለዮ የላት። أو من ربيع ወይም ከረቢዕ አወል أو من جمادى ወይም ከጀማዳ ወር ያው ነው ከነሱ 15ኛው ሌሊት ላይ እንዳለችው ቀን ነው፣ ልዩነት የለውም ማለት። أو من غيرهن ወይም ከነሱ ውጭ ያሉ من الشهور ከወራት لا تمتاز هذه الليلة እቺ ሌሊት አትለይም። أعني ማለት ፈልጌ ነው ليلة النصف من شعبان ከሻዕባን 15ኛው ሌሊት ማለት አትለይም። بشيء በአንዳች ነገር የምትለይበት ነገር የለም።
بل ይልቅ هي እሷ እቺ ሌሊት كغيرها من الليالي ከሷ ውጭ እንዳሉ ሌሊቶች ነው። كغيرها እንደ ተቀሩት من الليالي ከሌሊቶች ማለት ነው። እንደ ተቀሩት ሌሊቶች ናት። ለምን? لأن الأحاديث ምክንያቱም ሐዲሶች الواردة في ذلك በዛ ላይ የመጡ ሐዲሶች 15ኛዋ ሌሊት የሻዕባን 15ኛዋ ሌሊትን በማወደስ እሱ ላይ ብዙ ፈድል እንዳለው በመጥቀስ የመጡ ሐዲሶች ضعيفة ضعيፎች ናቸው፣ ደካሞች ናቸው። لا يصح። النقطة الرابعة አራተኛው ነጥብ تخصيصها بقيام እሷን እችን ቀን እችን ሌሊት 15ኛዋ ሌሊት በቅያም ሌሊቷን በመቆም መለየት ተያያዥ ነው። وهذا أيضا ይሄም ቅድም እንዳልነው بدعة ቢድዓ ነው። لأنه لم يرد عن النبي صلى الله عليه وسلم ምክንያቱም ይሄም ከመልእክተኛው አልመጣም። أنه كان እሳቸው እንደነበሩ يخصص تلك الليلة እችን ሌሊት ይለዩዋት እንደነበረ አልመጣም። بقيام ሌሊት በመቆም ማለት بل هي ይልቅ እሷ كغيرها من الليالي እንደ ሌሎቿ ከሌሊቶች ማለት ነው። إن كان الإنسان قد ايش ምን አለ قبل أي أذان إن شاء الله።
الله أكبر، الله أكبر، الله أكبر، الله.
طيب ምን እያሉ ነው እሳቸው? لا تمتاز هذه الليلة እቺ ሌሊት አትለይም። أعني ማለት ፈልጌ ነው አሉ። ليلة النصف من شعبان ያው ከሻዕባን ወር ግማሹ 15ኛዋ ሌሊት ማለት بشيء በአንዳች ነገር አትለይም። በል ይልቅ هي እሷ كغيرها እንደ ሌሎቹ ሌሊቶች ናት። ከሷ ውጭ እንዳሉ ሌሎች ሌሊቶች ነው። من الليالي ከሌሊቶች ማለት لأن الأحاديث الواردة ምክንያቱም በሱ ውስጥ የመጡ ሐዲሶች في ذلك በዛ ርዕስ ላይ የመጡ ሐዲሶች ضعيفة ضعيፎች ናቸው። ይሄን ቀርተናል። نقطة رابعة لنا ها طيب من على النقطة الرابعة أيضا تخصيصها بقيام وهذا أيضا بدعة يلم لأنه لم يرد عن النبي صلى الله عليه وسلم ምክንያቱም እሱ ከነብዩ አልመጣም እያለ ነው። أنه እሳቸው እንደነበሩ ማለት ነው። كان يخصص ይለዩ እንደነበረ تلك الليلة እችን ሌሊት بقيام ሌሊት በመቆም ይለዩዋት እንደነበረ አልመጣም። በል ይልቅ هي እሷ كغيرها እንደ ሌሎቿ ሌሊት ናት አሉ። من الليالي ከሌሊቶች ማለት إن كان الإنسان አንድ ሰው የሆነ እንደሆነ قد اعتاد ተለምዶ ያደረገ እንደሆነ أن يقوم الليل ሌሊት መቆምን ማለት ተለምዶ ያደረገ ሁሌም የሚተገብረው ከሆነ فليقم تلك الليلة ያችንም ሌሊት ይቆም ይስገድ ቅያም أسوة بغيرها ከሌሎቹ ሌሊቶች ጋር እኩል አድርጎ ማለት አስተካክሎ ማለት ነው። أسوة بغيرها ከሌሎቹ ሌሊቶች ጋር አስተካክሎ حتى ቅያም የሚቆም ከሆነ ተለምዶ ያለው ከሆነ ያቺ 15ኛው ሌሊት ስትመጣ ጨመር ጨመር እንዳያደርግ ማለት ነው። ረካዓ ማለት ጥንካሬ እንዳይጨምር እዛች ሌሊት ላይ ላላ እንደ ሌሎች ሌሊቶች እኩል አድርጎ ከሌሎች ሌሊቶች ጋር ሳይለያት በምንም ነገር መለያ ሳያደርግላት ከነሱ ጋር እኩል አድርጎ ሊቆማት ይገባል። تلك الليلة أسوة بغيرها ከሌሎች ሌሊቶች ጋር እኩል አድርጎ አስተካክሎ من الليالي ከሌሊቶች አለ። وإن كان የሆነ እንደሆነ ليس من عادته ከተለምዶ ያልሆነ እንደሆነ أن يقوم الليل ሌሊት መቆም ከተለምዶ ያልሆነ ከሆነ فإنه እሱ لا يخصص ليلة النصف لا يخصص እንደዚህ ነው እንዳይለይ بالناهية ليست النافية فإنه لا يخصص እሱ እንዳይለይ ليلة النصف نعم 15ኛው ሌሊት ማለት ወይም ግማሿ ሌሊት من شعبان ከሻዕባን ወር ግማሿ بقيام ሌሊት በመቆም እንዳይለያት አሉ። لأن ذلك لم يرد عن النبي صلى الله عليه وآله وسلم ምክንያቱም ይሄ ከነቢዩ አልመጣም ከእሳቸው አልመጣም። وأبعد من ذلك ከዛ ደግሞ የራቀው بمعنى ሌሊቷን ከመለየት ሌሊቷን ለይቶ 15ኛው ሌሊት ጠብቆ ዒባዳ ከማድረግ ደግሞ ዒባዳ ከማድረግ በላይ ወደ ከሐቅ የራቀው أن بعض الناس አንዳንድ ከፊል ሰዎች يخصصها እሷን ይለዩታል بقيام ሌሊት በመቆም ማለት ረክዓት معدودة በተቆጠረ ረክዓዎች ማለት ይላሉ።
በዚህ ሌሊት ላይ ስድስት ረክዓ መስገድ ብለው ያስቀምጣሉ ማለት ሐታ ረክዓዎችን ምን አድርገውት ሐድ አድርገው ገድበውት ማለት ሐደዱ ረክዓ ሌላን አልፎ ማለት ይሄ ምን البدع ይሄ ከቢድዓ ይሆናል። የአላህ መልእክተኛ ልቅ ያደረጉትን ነገር መገደብ የገደቡትን ነገር ገደብ ማንሳት ምን ይሆናል? ይሄ ቢድዓ ነው የሚሆነው። ምን አይነት ቢድዓ ይባላል? ይሄ ቢድዓ በሁለት ይከፈላል አይደል? ቢድዓ በሁለት ይከፈላል። ليس كما تقول الصوفية بدعة حسنة وبدعة سيئة، ليس كذلك، بل البدعة تنقسم إلى قسمين: بدعة إضافية وبدعة أصلية. طيب هناك ما نقوله بدعة أصلية معناه البدعة الذي لا أصل له بالكلية. ها أصلية መሰረታዊ የሆነ ቢድዓ ማለት ከምንም አንፃር ከሸሪዓ አስል የሌለው ማለት የሚታል የተወሰኑ ዑለማዎች ቢድዓቱን ሐቂቅያ ይሉታል። ቢድዓቱን ሐቂቅያ يصفونه بهذا الوصف። ይሄ ምንድነው ማለት ነው? ከነጭራሹ ሸሪዓ ውስጥ አስል የሌለው ከሆነ ነው መሰረቱ። ለምሳሌ ከመውሊድ ማለት ልክ እንደ መውሊድ በዓል የትኛውም ንሱሶች አታገኝም ወንጎሻም የለው። ይሄ ቢድዓ ሐቂቅያ ይሉታል الذي لا أصل له። طيب ቢድዓ ኢዳፊያ የሚሉት ደግሞ አሉ ዑለማዎች። ቢድዓ ኢዳፊያ የሚሉት ነገሩ በሸሪዓ ተወስቷል፣ ተጠቅሷል። ነገር ግን ሸሪዓ ውስጥ የተጠቀሰው ሰዎቹ ከሚተገብሩት ተግባር ተቃራኒ ነው ማለት ወይም እነሱ የሚተገብሩት የሸሪዓውን ትግበራ ከይፍያው ይዘቱን ቀይረው ነው ማለት ወይም የሆነ መልኩን ቀይረው ነው። ለምሳሌ ሶላት ማለት ሶላት ነብዩ አለይሂ ሰላቱ ወሰላም ላይ ሶላት ማውረድ፣ እሳቸው ላይ ሶላት ማውረድ በሸሪዓ ተደንግጓል አይደል? አዎ መጥቷል። በእሳቸው ላይ አንድ ሶላት ማውረድ 10 እንደሚያስገኝ አላህ Subhanahu Wa Ta'ala يا أيها الذين آمنوا صلوا عليه وسلموا تسليما قد أمرنا አዘና ሶላዋት። ላኪን ሶላዋትን በጀማዓ ሲያደርጉት ተሰብስበው አንድ ላይ ሲያደርጉት ወይም በጭፈራ ሲያደርጉት አሁን ሰዎች እንደሚያደርጉት ማለት ልክ እንደ ጭፈራ ቤት አስመስለው በቃ خلاص ወንዱም ሴቱም ምንም የተደባደበ ሲያደርጉት ምን ይሆናል? ቢድዓ ይሆናል። ምን አይነት ቢድዓ? ቢድዓቱን ኢዳፊያ ይባላል። ከነ መሰረቱም ሰለዋት አስል ሳይኖረው ቀርቶ አይደለም፣ አስል አለ። ነገር ግን የአፈጣጠም ሂደቱን ቀይረውታል። የአፈጣጠም ሂደቱ ስለሚቀየር ቢድዓ ኢዳፊያ ይባላል። ከነጭራሹም ደግሞ ሸሪዓ ውስጥ ምንም ነገር ከሌለ ቢድዓ ሐቂቅያ ይባላል። ይሄ ذكر ذلك الإمام الشاطبي في الاعتصام። الإمام الشاطبي الاعتصام كتاباቸው ላይ በሰፊው በትንተና አስቀምጠዋል። እዛ ላይ ማየት ይችላል። طيب الآن وأبعد من ذلك الزائر قالوا أن بعض الناس كفل سوج يخصصها بقيام ركعات معدودة وتقطروا ركعات تقدموا ማለት ይለዩዋታል። لم ترد عن النبي صلى الله عليه وسلم ከነብዩ ያልመጣች ማለት ግማሹ ስድስት ረክዓ ይላል፣ ግማሹ አምስት ረክዓ ይላል። የቢድዓ መገለጫ ሁልጊዜ ቢድዓ አንድ የሚያደርገው ማለት ቢድዓ የትም ቦታ ላይ ካየኸው የቢድዓ መገለጫ አንድነት የለውም። ቢማዕና ተግባሩ የተለያየ ነው የሚሆነው። እዚህ ሀገር ሲሰራ የሚሰራበት ይዘት ሌላ ሀገር ሲሰራ ከሚሰራበት ይዘት የተለያየ ነው የሚሆነው። ይዘቱ ይለያል። ቢድዓ ሲሆን ማለት ግማሹ ስድስት ረክዓ ነው ይላል፣ ግማሹ አምስት ረክዓ ነው ይላል፣ ግማሹ ሌላ ረክዓ ይጠቅሳል። ተለያዩ ናቸው ማለት ለምን የሚሰበስባቸው አስል ደሊል ስለሌለ ነው። ወዐላ ኩልን የትኛውም ይሁን የትኛው ሁሉም መረጃ አልመጣበትም። 15ኛው ሌሊት وكذلك 15ኛው ቀን ምንም የሚለይ ነገር የለውም፣ عادي ነው። طيب النقطة الخامسة አምስተኛው ነጥብ إذن አልጨረስንም። إذن ስለዚህ لا نخصص ምን አሉ አንለይም ليلتها ሌሊቷን بقيام ሌሊት በመቆም አንለይም። النقطة الخامسة አምስተኛው ነጥብ هل يكون ይሆናልን تقدير القضاء ፍርድን መወሰን ማለት في هذه الليلة በዚህ ሌሊት ውስጥ ይሆናል። አላህ Subhanahu Wa Ta'ala ፍርድን ሲወስን يعني ቀዳዎችን ሲወስን በዚህ ሌሊት ነው የሚሆነው በ15ኛው ሻዕባን ሌሊት ማለት بمعنى በሚል ማዕና ማለት ነው፣ በሚል መልእክት هل يقدر ይወሰናልን في تلك الليلة በዚህ ሌሊት ውስጥ ما يكون የሚሆነው ነገር في تلك السنة በዛች ዓመት ውስጥ የሚሆነው ነገር ተወስኗል። እንደዚህ ይላሉና ነው ከፊል ሰዎች ማለት 15ኛው ሻዕባን ሌሊት በአመቱ የሚከሰተው ነገር አላህ የሚወስንበት ቀን ነው ይላል። አይ ከለይለቱል ቀድር ማለት ያሉ والجواب መልሱ لا አይደለም፣ ليست ليلة القدر እሷ ለይለቱል ቀድር እኮ አይደለችም ማለት ለይለቱል ቀድር አይደለችም። በአመቱ የሚከሰተው ነገር የሚወሰነው በለይለቱል ቀድር ውስጥ ነው እንጂ በእሷ ውስጥ አይደለም። ለይሰት ለይለቱል ቀድር። ለይለቱል ቀድር في ረመዳን የመወሰኛዋ ሌሊት ለይለቱል ቀድር ማለት ነው ረመዳን ውስጥ ናት። قال الله تعالى الله እንዲህ ብሏል፣ إنا أنزلناه እኛ ወርደነዋል፣ አይ القرآن ቁርአን ማለት ነው። إنا أنزلناه في ليلة القدر እኛ ቁርአንን በመወሰኛዋ ሌሊት አውርደነዋል። وما أدراك ما ليلة القدر የመወሰኛዋ ሌሊት ምን እንደሆነች ምን አሳወቀ? እስቲ አረበኛ በላጋ መንገድ የማግዘፊያ መንገድ ምን አሳወቀ? ኧረ አንተ አታውቅም፣ እሷ ነገሯ ከባድ ነው እንደማለት። ለይለቱል ቀድሪ የመወሰኛዋ ሌሊት ኸይሩ ሚን አልፍ ሸህሪን ከአንድ ሺህ ወር ትበልጣለች። ከአንድ ሺህ ወር ትበልጣለች ለይለቱል ቀድር። وهي الآن إيش ما بقي منها ما هو أكثر من شهرين. إنها تأتي الآن بعد إيش؟ بعد حوالي إيش 54 أو 45 أو 46 يوما، ها؟ أو بعد إيش؟ أو بعد 35 يوما، لا هذا الحد ستأتي. وقال الله تعالى الله سبحانه وتعالى عنده بلالا شهر رمضان الذي أنزل فيه القرآن. شهر رمضان يا رمضان ور الذي يا ور أنزل فيه القرآن بسوس قرآن وردبت ور هدى للناس وبينات من الهدى والفرقان. ለሰው ልጆች ምን ሲሆን ቅናቻ መንገድ ሲሆን ቅናቻ መንገድ ማብራሪያ ሲሆን ሐቅን ከባጢል የሚለይ ሲሆን። وعلى هذا በዚህ ላይ ተንተርሰን فتكون ትሆናለች ليلة القدر ለይለቱል ቀድር ማለት ነው في رمضان ረመዳን ውስጥ ነው የምትሆነው የመወሰኛዋ ሌሊት። لأنها ምክንያቱም እሷ ናትና الليلة لأنها ምክንያቱም እሷ ናትና الليلة ሌሊቷ ናት التي أنزل الله فيها القرآن ያቺ አላህ በእሷ ውስጥ ቁርአን ያወረደባት ሌሊት ማለት ነው። والقرآن ቁርአኑ ደግሞ نزل في شهر رمضان በረመዳን ወር ነው የወረደው። فيتعين ይለያል ማለት ነው أن تكون መሆኗ ليلة القدر ለይለቱል ቀድር መሆኗ في رمضان ረመዳን ውስጥ መሆኗ لا في غيره من الشهور لا አይደለችም አሉ في غيره ከሱ ውጭ ከረመዳን ውጭ አይደለችም من الشهور ከወራት። طيب ومن ذلك ከዛ ውስጥ እንግዲህ ليلة النصف من شعبان ሻዕባን 15ኛው ሌሊት ትገኝበታለች እንግዲህ ከረመዳን ውጭ ካሉ ቀናት ማለት ነው። فإنها ليست ليلة القدر እሷ ለይለቱል ቀድር አይደለችም። ولا يقدر فيها በእሷ ውስጥ አይወሰንም شيء አንዳች ነገር مما يكون ከሚሆነው ነገር ማለት في تلك السنة በዛች ዓመት ከሚሆነው ነገር بل هي ይልቅ እሷ كغيرها من الليالي። እዚህ ጋር إنا أنزلناه في ليلة القدر ሲል እኛ ቁርአንን በለይለቱል ቀድር አወረድነው ሲል የሚፈለገው بداية النزول بداية النزول ቁርአኑ መውረድ የጀመረበት ጊዜን ለመግለጽ ነው። አንዳንድ ተፍሲር ምሁራን خاصة ወደ አሻዒራ መዝሀብ የተጠጉት ማለት እና أنزلناه في ليلة القدر ሲፈለግ እዚህ ቦታ ላይ ቁርአኑ አንድ ጊዜ መጥቶ በረመዳን ወረደና ለይለቱል ቀድር ላይ ማለት ከዛ በኋላ የተንጠባጠበ ከሰማይ ዱንያ ወረደ ይላል። ይሄ እንግዲህ አላህ Subhanahu Wa Ta'ala ያው ከላሙን ንግግሩን ያው ቢላ ሰውት ያለ ድምፅና ከዛለ ከላሙ ደግሞ ሲፋ ዛቲያ እንጂ ሲፋ ፊዕልያ እንዳልሆነ የሚናገሩ ሰዎች የሚጠቀሙበት መረጃ ነው ማለት ነው። الكلام عند الأشاعرة فهو صفة ذاتية وليس صفة فعلية، أليس كذلك؟ الأشاعرة لا تقبل صفة الفعلية بالكلية. أشاعرة صفة الفعلية ሙሉ ሙሉ አይቀበሉም እነሱ። የሚቀበሏቸው ሲፋዎች ምንድን ናቸው? ሲፋ ዛቲያ ናቸው። አልከላም መናገር ያጸድቃሉ አሻዒራዎች። ሲያጸድቁ ግን እንደሚያጸድቁት على أنه صفة ذاتية። አላህ ቁርአን የተናገረው መቼ ነው? خلاص ፍጥረት ከመፈጠራቸው በስተፊት ነው የሆነው ማለት ፍጥረት ከመፈጠራቸው በስተፊት በፍላጎቱ በፈለገ ሰዓት አላህ Subhanahu Wa Ta'ala ይናገራል ብለን አናጸድቅም ይላል። ቁርአኑ የተነገረው ከአላህ Subhanahu Wa Ta'ala ቁርአን የተናገረው እንግዲህ قبل خلق الخلق ነው።
ተናገረው ሲሉ እነሱ ደግሞ የሚፈልጉት ምንድነው? የውስጥ ንግግር ነው፣ ሐርፍ የሌለው ንግግር ማለት። إن الكلام لفي الفؤاد إنما جعل اللسان عليه لدليل የሚለውን የአኽጠል ንግግር እያመጡ ማለት ነው። ከላም ንግግር بمعنى ልብ ውስጥ ያለ ሐሳብ ከላም ይባላል፣ ንግግር ይባላል የሚል እምነት አላቸው እነሱ። ይሄ ግን ስህተት ነው። ከቋንቋ አንፃርም ከሸሪዓም አንፃር ልብ ውስጥ ያለ ነገር ከላም አይባልም። ከላም ይባላል በአፍ የተነገረ። አላህ Subhanahu Wa Ta'ala ንግግር አላህ Subhanahu Wa Ta'ala ውስጥ ያለ እንጂ ከአላህ Subhanahu Wa Ta'ala በድምጽ ይወጣ አይደለም ነው የሚሉት እነሱ። አላህ በፈለገ ሰዓት ይናገራል የሚለውን አይቀበሉም። ስለዚህ ምን ያሉ እነሱ ቁርአኑ አንድ ጊዜ ወረደና ከዛ በኋላ ከዛ የተንጠባጠበ ወረደ እንጂ አላህ በየተለያዩ ክስተት ቁርአኑን ተናግሮት አይደለም ይላል። ቁርአኑን ተናግሮት አይደለም፣ ይስተት ቁርአኑ ለይለቱል ቀድር ላይ ወረደ ስንል ምን ማለት ነው የፈለግንበት? መውረድ የጀመረበትን ጊዜ ነው የፈለግነው። ቁርአን መውረድ የጀመረው በዛ ሰዓት። ከዛ በኋላ አላህ Subhanahu Wa Ta'ala እንደ ሐስበ الوقائع ነው ሲናገረው የነበረው ነው። አዎ በየክስተቱ በተከሰተ ጊዜ ሱራ አልበቀራ ሲወርድ አላህ እዛ ቀድሞ አይደለም የተናገረው። ክስተቱ ያ አንቀጹ ውስጥ ያለው አንቀጽ የሚያወራው ክስተት በተከሰተበት ሰዓት ነው ማለት። قد سمع الله قول التي تجادلك في زوجها የወረደው ቀድሞ አይደለም። አላህ የተናገረው قبل خلق الخلق አይደለም። نعم አላህ Subhanahu Wa Ta'ala ይሄንን የተናገረው መቼ ነው? ያኒ ያው ክስተቱ ሲከሰት ነው ቁርአኑ የመጣው ማለት። ራይቶም ቆድራው የመናገር ችሎታው አላህ Subhanahu Wa Ta'ala ያን የመናገር ችሎታው ያ ሲፋ ዛቲያው ቀድሟል። አላህ Subhanahu Wa Ta'ala መናገር ይችላል፣ የፈለገው የመናገር ችሎታ አለው። ሲፋ ዛቲያ قبل الخلق ያገኘው طيب ያን ያገኘው ነገር ግን አላህ Subhanahu Wa Ta'ala በፈለገ ሰዓት إن الله يتكلم حيث شاء وكيف شاء بما شاء ነው አህሉ ሱና እኮ እንደፈለገ ይናገራል። طيب وعلى كل እንዲህ ተፍሲር ማለት ተወሰነ ያስቀምጣሉ። ይሄ ግን ያው ተወሰነ ስህተት አለበት ማለት ነው። النقطة السادسة ስድስተኛው ነጥብ ዛናል
ብዙ አልቆየም። ያው ስለማንጨርሰው ሰዓትም ስላለቀ ቤተል ዒዛ ወረደና ከዛ በኋላ ሐስበል ወቃዕ ላይ ወረደ።
እሱ ትክክል አይደለም እኮ ምን መረጃ የለም፣ መረጃ የለም። መጀመሪያ ወረደና ከዛ በኋላ እንደ ወቃ ወረደ የሚለው ይሄ መረጃ የለውም ነው። በጥቅል ቁርአኑ የተፈለገበት ቁርአኑ በረመዳን ወር ወረደ ሲባል ሙሉ ቁርአኑ በረመዳን ወር አንዴ ወረደ ማለት አይደለም። ማዕና ቁርአን መውረድ የጀመረው በረመዳን ውስጥ ነው በጥቅል መውረድ የጀመረበት። ከዛ በኋላ አላህ Subhanahu Wa Ta'ala በየወቃዒው በየክስተቱ ቁርአኑን ተናግሮታል። በየወቃዒው ማለት ተናግሮታል እንጂ አላህ Subhanahu Wa Ta'ala አንድ ቁርአኑ ሙሉ አንድ ጊዜ ለጅብሪል አስተላለፈ። ከዛ በኋላ ጅብሪል እንደው ከዛ እየቆረሰ እየቆረሰ አወረደ። ይሄ ትክክል አይደለም፣ መረጃም የለውም። ይሄ መረጃም የለውም። ብዙ በብዛት አሻዒራ ላይ ያሉ ዑለማዎች ናቸው ይሄን ነገር የሚናገሩ። ናም አህለ ሱና ወል ጀማዓ የሚያጸድቁት ምንድነው? الكلام صفة ذاتية ነው صفة فعلية። ይሄን በደንብ ማወቅ አለበት። الكلام صفة ذاتية صفة فعلية። በሆነ በኩል صفة ذاتية ይሆናል፣ በሆነ በኩል صفة فعلية። መናገር አላህ Subhanahu Wa Ta'ala መናገር መቻሉ የመናገር ችሎታ ማግኘቱ በፈለገው የፈለገውን ነገር የሚናገር ጌታ መሆኑ ይሄ ሲፋ ምንድነው? ዛቲያ። ይሄ አላህ በዛቱ ያገኘው ችሎታው መቼም ከዛቱ አይላቀቅም ማለት ነው። ሲፋ ዛቲያ። ነገር ግን ከሌላ angle ደግሞ አላህ Subhanahu Wa Ta'ala በፈለገ ሰዓት የፈለገው ነገር ይናገራል። ይሄ በዚህ ሰዓት ምን ሆነ? ሲፋ ፊዕልያ ሆነ ማለት ታውቃላችሁ። ዓለም ሲፋ ዛቲያና ፊዕልያ። ዛቲያ ማለት ከዛቱ ጋር የማይላቀቅ ሁሌም ከዛቱ ጋር ከአላህ Subhanahu Wa Ta'ala ጋር አብሮ የሚሄድ ባህሪ ማለት ነው። ለምሳሌ እውቀት ዒልም አላህ ያወቀው ይሄ ነገር ከተከሰተ በኋላ ነው። ቀድሞ ግን አያውቅም ነበር ይባላል አይባልም አይደል? ይሄ ሲፋ ዛቲያ ነው። ዒልም ሲፋ ዛቲያ ነው ማለት ከዛቱ የማይላቀቅ። كذلك መመልከት እነዚህ ነገሮች ማለት ሲፋ الفعلية የምንላቸው ደግሞ አሉ። ሲፋ الفعلية የምንላቸው ለምሳሌ አላህ Subhanahu Wa Ta'ala የሌሊቱ ግማሽ ወይም የሌሊቱ ሲሶ ሲቀረው ሌሊቱ ሊወጣ ሲሶ ሲቀር ወደ ሰማይ ዱንያ እንደሚወርድ መረጃ መጥቷል አይደል? ይሄ ሲፋ ፊዕልያ ይባላል። በፈለገው ሰዓት የሚተገብረው ነው ማለት ሁልጊዜም ከዛቱ ጋር የተያያዘ አይደለም። ይሄ ሲፋ الفعلية ይባላል። الكلام የምትለዋ ሲፋ ዛቲያም ትሆናለች፣ ሲፋ ፊዕልያም ትሆናለች። አሻዒራዎች የሚያጸድቁት ሲፋ الفعلية ስትሆን ሳይሆን ሲፋ ዛቲያ ስትሆን ብቻ ነው። ሲፋ الفعلية አይገባም። ስለዚህ አላህ ይናገራል ይላሉ እነሱ። አላህ አይናገርም ካሉማ ከነሻፊዒ ጋር ሊጣረሱ ነው። ነሻፊዒ ከሙዕተዚላዎች ጋር የተጋደሉበት ርዕስ ነው።
ሙዕተዚላዎቹ አላህ አይናገርም እነሱ ይናገራል እያሉ ማለት አላህ ይናገራል እያሉ القرآن كلام الله እያሉ ማለት እነ አህመድ ብን ሐንበል። ስለዚህ ምን ያሉ አላህ ይናገራል ይላሉ። ግን የአላህ ንግግር ሲፋ ዛቲያ እንጂ ፊዕልያ አይደለም ይላል። አላህ በፈለገ ሰዓት የፈለገውን አይናገርም። Already አላህ Subhanahu Wa Ta'ala ንግግሩ ጨርሷል። خلاص ተናግሯል አላህ Subhanahu Wa Ta'ala። ያም ደግሞ ንግግሩ ምን አይደለም፣ ቢሰውት አይደለም ነው፣ በድምጽ አይደለም። አላህ Subhanahu Wa Ta'ala በድምጽ አይናገርም። እንሳ አላህ Subhanahu Wa Ta'ala ቁርአን በውስጡ አለ። ስለዚህ ለጅብሪል አሳወቀው፣ ጅብሪል ሐርፍ አድርጎ ያወጣዋል። ወሀከዛ ነው የሚለው። طيب صوت የለም። ለዛ ነው እኮ በነህው ላይ ራሱ الكلام هو اللفظ المركب المفيد بالوضع مثل الأجرمية ጅማሮ ላይ ማለት لفظ ምለው لفظ ምንድነው? صوت مع الحروف ነው አይደለ? صوت مع الحرف። እዛ ጋር ሆነ አሻዒራዎች እንዲህ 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 ስታገኛቸዋለህ። ምን ለማድረግ ነው የሚፈልጉት? ለፍዝ ያለ ሰውት ሊሆን እንደሚችል ማለት ለፍዝ ያለ ሰውት መሆን እንደሚችል ሰውት ሳይኖርም ለፍዝ بمعنى لفظ ሊኖር ይችላል ይላል። ይሄ ግን ትክክል አይደለም። ለፍዝ ሊኖር የሚችለው ሰውት ሲኖር። አንተ ሙሐመድ ብለህ ኪታብ ላይ ብትጽፍ ይሄ ለፍዝ አይባልም በቃል ደረጃ በአረብኛ በነህው ዑለማዎች ዘንድ ብትጽፍ እንደዛ ኦ ብለህ ደግሞ ብትጮህም እንደዚህ ምን አይባልም፣ ለፍዝ አይባልም። ጩኸት ድምጽ ከምን ጋር መምጣት አለበት? ከሆሄያት ጋር መሆን አለበት። ሆሄያት ሲደመር ድምጽ ነው ለፍዝ ማለት። አንድ ሰው ኡ ብሎ ቢጮህ ሐርፍ አይደለም፣ ሆሄ ነው አይደለም፣ ላ አይደለም፣ አይደለም፣ ይሄ አሊፍ አይደለም፣ ባ አይደለም፣ ታ አይደለም። ስለዚህ ምን አይደለም፣ ለፍዝ አይደለም። ሙሐመድ ብሎ ቢጽፍ ጽሁፍ ነው፣ ሐርፍ አለ ግን ሰውት የለም። ስለዚህ ምን አይባልም፣ ይሄ ለፍዝ አይባልም፣ ለፍዝ አይባልም። እነሱ ግን ምን ሲሉ ታገኛለህ? ድምጽ ባይኖረውም ምን ሊባል ይችላል? ለፍዝ ሊባል ይችላል ይላል። ለዚህ እንደ መረጃ ደግሞ የአኽጠል ንግግር ያመጣሉ ብያቸዋለሁ ቀደም። إن الكلام لفي الفؤاد وإنما جعل اللسان عليه لدليل ይላል እሱ ገጣሚ አኽጠል የሚባለው እሱ። እውነተኛ እኮ ንግግር ያለው ልብ ውስጥ ነው፣ ምላስ የተደረገው ልብ ውስጥ ያለው ነገር ማመላከቻ ነው ይላል። እውነተኛ ንግግር ያለው ልብ ውስጥ ነው ይላል። ይሄ እንደ መረጃ ይጠቀማሉ እነሱ፣ ልብ ውስጥ ያለ ነገር ከላም እንደሚባል ማለት። ላኪን ይሄ ሰውዬ አኽጠል من المتولد ነው። አስለን ንግግሩ መረጃ የሚሆኑ ከሚሆኑ አረቦች አይደለም። ከስድስተኛ ክፍለ ዘመን በኋላ የመጣ ነው። ሁለተኛ አኽጠል የተባለው ራሱ ምላሱ ያው እርስ በርሱ ስለሚጋጭ ነው ይላሉ። ሁለተኛ ሶስተኛ ክርስቲያን ነው፣ ሙስሊም አይደለም ሰውዬው፣ ነሳራ ነው። طيب يعني አራተኛ አረብኛውን ከማን እንደያዘው አይታወቅም፣ ጃሂል ነው የሚሉት አረብኛ ብሏል ሼክ ኢብኑ ዑሰይሚን። ሌላ በተጨማሪ ደግሞ ከነቢዩ ሐዲስ ጋር ይጋጭ፣ ከነቢዩ ሐዲስ ጋር ይጋጭ። ነቢዩ ምን ብለዋል? አላህ Subhanahu Wa Ta'ala ለኡመቶቼ ልባቸው ውስጥ የሚያወሩትን ነገር ይቅር ብሏቸዋል አሉ። ሐታ የተከለመ ፊህ አው ሐዲስ ነው እስከሚናገሩት ድረስ አለ፣ ከላም እስከሚያደርጉት ድረስ አላህ በውስጣቸው የሚመላለሰው ነገር አውፍ ብሏቸዋል። عفى الله عز وجل عن أمتي ما حاك في صدرها በልቧ ውስጥ የተፈጠረውን ነገር አላህ Subhanahu Wa Ta'ala ከኡመቴ አውፍ ብሏል። ምን حتى يتكلم فيه በሱ እስከሚናገሩ ድረስ አለ። በአፋቸው ሲያወጡት ነው ከላም የሚባለው ማለት ነው። طيب ይሄ ሐዲስ ነው፣ ከሐዲስ ጋር ይጋጫል በጥቅል። فهمتم هذا؟ نعم الله أعلم።